ደግሞ ባላለሽ ከሌለሽስ ምን አይነት ባል ነው የምትፈልጊ ነው የሚለው። አማራ ሆነሽ አማራን ለምን ትጠያለሽ ነው የሚለው። ወሎን ለብቻ ለመገንጠል ከሚያስቡት ሰዎች ጋር ሆነሽ ጎንደርና ጎጃምን ለምን ትጠያለሽ ነው። የዘመንን ተደራቢዎች ለምን ትጠያለሽ እና ለምን ትሳደቢያለሽ ነው የሚለው። ደግሞ ከቲክቶክ መንደር ሶስት የምትወጃቸውን ጥቀሽ ነው የሚለው። ከቲክቶክ መንደር ባል መጥቶልሻል ወይ ነው የሚለው። አዎ መጥቶልኛል ግን ሰላም አለይኩም ወራህመቱላሂ ወበረካቱ። የእሙ ሪማስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በእሙ ሪማስ ቲዩብ ተከስቻለሁ ማለት ነው። የምታውቁ ታውቁኛላችሁ፣ የማታውቁኝም ፊርዶስ ሀይቅ እባላለሁ ማለት ነው። ወይንም ፊርዶስ ሀይቋ በሚለው ቲክቶክ ታውቁኛላችሁ ብዬ አስባለሁ። 12 ምናምን ጥያቄ ትጠይቂያለሁ። ጥያቄው እንግዲህ በጣም ከባድ ነው። ምክንያቱም ከብሔር ጋር ነው ብዙ ነገር የተገናኘው ማለት ነው። እያንዳንዶቹ መልሳለሁ ብዬ ተስፋ አደርጋለሁኝ። ግን አብዛኛው ጥያቄ ግን ከጥላቻ ጋር የተያያዘ ነው ማለት ነው እና አንዳንዱን እመልሳለሁ የቻልኩትም ማለት ነው። ምክንያቱም የጠየቃችሁኝ ጥያቄና እኔ ምንም ያን ያክል አልተግባባንም በብሔር ጋር ባለው ነገር። የተቀረው ግን እመልሳለሁ ብዬ አስባለሁ ማለት ነው። ወደ ቪዲዮ። አንደኛ ጥያቄ ራስሽን አስታዋቂ ነው የሚለው። እኔ ማለት እንግዲህ በጣም እኔ መጫወት የምወድ፣ መቀለድ ምናምን መሳቅ የምወድ ሰው ነኝ። ያው የሰው ልጅ እንግዲህ ራሱን ሲያካብድ ሳይሆን ሌላው ሲገልጸው ነው ሀሪፉ ማለት ነው። የሚያቀቀኛል እንግዲህ ማለት ነው። ሁለተኛ የት ተወለድሽ እንደተሳደግሽ ነው የሚለው። የተወለድኩት ሀይቅ የምትባለው ሀገር ያው ወጣ ብሎ 014 የምትባለዋ ሰፈር ዋሄሎ ነው የተወለድኩት። ዋሄሎ ሰፈር ሳይሆን ዋሄሎ፣ ብዙዎቻችሁ ዋሄሎ ሰፈር እየመሰልኳችሁ በውስጥ መስመርም ሰው እየጠየቃችሁ ነው ማለት ነው። ግን ዋሄሎ ሰፈር ሳይሆን ዋሄሎ ገጠር የተወለድኩት ማለት ነው። እንዴት ሳደግሽ ለሚለው ያው እኔ በቤተሰብ ነው ያደግኩት፣ ቤተሰቦች ጋር ነው ያደግኩትኝ። ተማሪ ነበርኩኝ። ትምህርቴን ትቼ ነው የመጣሁት ማለት ነው። እንግዲህ ትምህርቴን ትቼ መጥቼ እዚህ ያው የመዳም ኩሽና አጸዳለሁ ማለት ነው። ሁለተኛ ደግሞ ባላለሽ ከሌለሽስ ምን አይነት ባል ነው የምትፈልጊ ነው የሚለው። ባል የለኝም ያኔ፣ አሁን አላገባሁም። ግን የምፈልገው ያው እንደ ሌሎቹ ሴቶች ላይሆን ይችላል፣ የእኔ ለየት ሊል ይችላል ማለት ነው። መኪና ያለው ምናምን ነገር አልልም መቼም። እኔ የምወደው የሚወደኝን ወንድ ብቻ ነው የምፈልገው ማለት ነው። ይሄም የኔ ራሴ ምርጫ ነው። የሚወደኝን ብቻ ነው የምፈልገው። አራተኛ አማራ ሆነሽ አማራን ለምን ትጠያለሽ ነው የሚለው። አጀብ ነው። እኔ አማራን ጠልቼ አላውቅም ሀቂቃ ማለት ነው። ምክንያቱም እኔ አንዳንድ ሰዎችን አማራ ውስጥ ተቀምጠው በአማራ ስም የሚነግዱ ሰዎች እንጂ የምጠላው አማራን አይደለም። ግን አማራ ነን ብለው በጣም በሚስኪኑ ላይ የሚጫወቱት ሰዎች ነው የምጠላው እኔ ማለት ነው እንጂ አማራን አልጠላም። እኔ አማራ ሀገሬ ነው፣ ብሔሬ ነው። እኔም ፈልጌ ያመጣሁት ነገር አይደለም፣ የተፈጠርኩበት ነገር ነው ማለት ነው። እናም አማራ ውስጥ ሁኜ እኔ አማራ ተወልጄ አማራን የምጠላ ሰው አይደለሁም፣ አልጠላም። ግን በአማራ ስም የሚነግዱትን ሰዎች ግን እጠላለሁ። ይህ ደግሞ የራሴ አስተሳሰብ ነው ማለት ነው እንጂ እኔ አማራን አልጠላም። ሌላው ጥያቄ ደግሞ ወሎን ለብቻ ለመገንጠል ከሚያስቡት ሰዎች ጋር ሆነሽ ጎንደርና ጎጃምን ለምን ትጠያለሽ ነው የሚለው። በመጀመሪያ እኔ ጎንደርና ጎጃምን የምጠላው በምን እንደሆነ ታውቃላችሁ? ሁሉንም አይደለም የምጠላው፣ ግን አሉ ሙስሊም ጠሎች ብዙ ጊዜ ይሄ የማይካድ ነገር ነው እና ጎንደር ላይ ባለፈውም ባይከሰትም በፊትም ቢሆን ብዙ ጊዜ የሙስሊም ጥላቻ አለ ማለት ነው። ሙስሊምን የሚጠሉ አካሎች አሉ፣ ሁሉም ማለት ሳይሆን አሉ አንዳንዶች። እኔ የምጠላው እነዚህ አሉ እና አሁን ለታ አንድ ነን እያልን ስናወራ የነበርን ሰዎች ትናንትና ወንድሞቻችን 50 ምናምን ወንድሞቻችንን ተገለዋል ማለት ነው። እና ለምን አንድ ነን እያሉ ለምን እዛው ይጋደላሉ ነው የኔ ጥያቄ እንጂ ጥላቻ አይደለም። ጎንደርና ጎጃምን ብጠላሁት አልጠላሁት እኔ ምንም ዝቅም ከፍም የሚለው ነገር የለም ካሰባችሁት ማለት ነው።
በዚያ ላይ ጎንደርን ለምን ትጣያለሽ የሚለው ጥያቄ አሁን ብቻ ሳይሆን ከአሁንም በፊት መጥቶልኛል። ለምን ጎንደርን ትጣ? እኔ የሚገርማችሁ ነገር ጎንደር ላይ ዘመዶች አሉኝ፣ ግን እኔ እነዛን አሉኝም ብዬ ሳይሆን የምወደድ ሰው አለ፣ የሚጠላም ሰው አለ ማለት ነው። በጣም ጽንፈኛ የሆኑ ሙስሊም ጠሎች አሉ። እነሱም በጣም ነው የምጠላቸው። ስድስተኛ ዘመንንም ሆነ ሌሎቹን የዘመንን ተደራቢዎች ለምን ትጠያለሽ እና ለምን ትሳደቢያለሽ ነው የሚለው። እኔ ዘመንን ተሳድቤ አላቅም። በነገራችን ላይ ተሳድቤ የማላቅም፣ እኔ ስሙን አንስቼ አላቅም። በእርግጥ አልፓስተውም ማለት ሌሎችን ስፓስት እሱን አልፓስተውም እንጂ እኔ ተሳድቤ አላቅም። ምክንያቱም እኔ አልሰድበውም፣ መሳደብም አልፈልግም። ያን ያክልም የሚያሰድብ ነገር የለውም። ምንም ምን ያደረገኝ ነገር የለም። ምንም ስለ ዘመነ ይሄ ነው ይሄ ነው የምለው ነገር የለኝም። ምንም ያደረገው ነገር የለም ማለት ነው። እንደ ማንኛውም ሰው ያው ሀገሩን እየጠበቀ ነው እንጂ እኔ ተሳድቤ አላውቅም ዘመንን። ግን አሉ ትልቅ ሰው ማን ናቸው? እንደውም መሳፍንት፣ እነሱን ሰዎች ነው የተናገርኩት። ምክንያቱም ሙስሊም ስልጣን አይይዝም ባሉት ነገር ላይ interview ተደርገው የዛኔ ተናግሬያለሁ፣ comment ላይ ማለት ነው። እንዴት ማለት ሙስሊም አይዋጋም እንደ ሙስሊም ለሀገሩ አይሞትም እንደ ምናምን ብዬ ተናግሬያለሁ ማስታውሰው እንጂ ዘመንን አልተናገርኩም። እኔ ተሳድቤ አላውቅም ዘመንን ማለት ነው። ሰባተኛ ደግሞ ከቲክቶክ መንደር ሶስት የምትወጃቸውን ጥቀሽን የሚለው። የሚገርማችሁ ነገር ነው ቲክቶክ ላይ ማንንም አልወድም። ማለት እኔ የማልወድባቸው የራሴ ነገር አለ ማለት ነው። የማልወድባቸው የራሴ ነገር ምንድን ነው? በጣም famous ሲሆኑ ልክ እንደኛ አይነቶቹን የፈጠሩ ነው የሚመስላቸው ማለት ነው። Even ተቸግሮ እንኳ የሆነ ሰው እንኳ ተቸግሮ እርዳታ ፈልጎ እንኳ ራሱ ቢያናግራቸው አይመልሱም። እኔ ብዙዎቹን ስላየኋቸው ማለት ነው። ብዙዎቹን አይቻቸዋለሁ። በዚያ ላይ ደግሞ እኔም ራሴ ስላየኋቸው ነው። ብዙ ጊዜ ተቸግሬ ጠይቂያቸዋለሁ፣ አይመልሱም። Even follow እንኳን አይመልሱም። እኔም follow አላረግም። በነገራችን ላይ እኔ ቲክቶክ famous ሆኖ follow የለኝም። አንዳንድ ናቸው እነሱም እነማን አቡ አሚራ እና ማን ናቸው? አቡ አሚራ እና ማን እንደሆነ አላውቅም። እነሱ ናቸው follow እንጂ በተለይ ሴቶቹ follow አይደሉም። አልወዳቸውም በነገራችን ላይ ማለት ነው። የማልወድባቸው ምንድን ነው ታውቃለህ? ሁሉንም ማለት ሳይሆን አንዳንዶቹ የሆነ ተከታዮቻቸውን የፈጠሩ ነው የሚመስላቸው ማለት ነው። የሚገርመው ነገር እኔ ብዙ ነገር ስላየሁኝ ማለት ነው። ሁሉንም ማለት አይደለም፣ ግን ያለበት ያውቀዋል ማለት ነው። ብዙ ጊዜ ተቸግረን እንኳ ራሱ በውስጥ መስመር ስናወራቸው አይመልሱም። ይህ ነገር ደግሞ በጣም ነው የሚያስጠላው እና እኔ የምወደው ሰው የለኝም። ግን ግዴታ ከሆነ ያው ሙዓዝና ሁሱን በጣም ነው የምወዳቸው ማለት ነው። ሙዓዝና ሁሱን እወዳቸዋለሁ በነገራችን ላይ። እነሱም ደግሞ ያው ከ famous ኦች ጋር ምናምን የሚመደቡ ሳይሆኑ ያው በአስተምሮታቸው እንግዲህ እነሱን እወዳቸዋለሁ ማለት ነው። ስምንተኛ ከቲክቶክ መንደር ባል መጥቶልሻል ወይ ነው የሚለው። አዎ መጥቶልኛል፣ ግን አልተቀበልኩም። መቀበልም አልፈልግም ማለት ነው። ምክንያቱም እኔ ቲክቶክ ላይ መልካም ነገር እንግዲህ አልሰራሁም ካሁን በፊት፣ ያው ስጨፍር ነው እኔ የምታየው ማለት ነው። እና እንግዲህ ጭፋሮዬን አይቶ የመጣን ሰው ደግሞ መቀበል በጣም ነው የሚያሳስበው። ምክንያቱም ዙሮ ስጨፍሪ ነው ያገኘሁሽ እኮ ስለሚለኝ ማለት ነው። እኔ አልተቀበልኩም፣ መጥቶልኛል ግን አልተቀበልኩም። ዘጠነኛ ከስደት ጥቅምና ጉዳቱ ነው የሚለው። በነገራችን ላይ ስደት ጥቅምም አለው ጉዳትም አለው። ጥቅሙ ምንድን ነው? ሰርቶ ለተለወጠ ሰው ጥቅም ነው። ሰርቶ ቤተሰቦቹን ለረዳ ሰው ጥቅም ነው። ምክንያቱም ከሀገራችንም የመጣ ነው ሰርተን ለመለወጥ ነው ማለት ነው። ሰርቶ ለተለወጠ ጥቅም አለው። ግን ጊዜውን ደግሞ ዝም ብሎ ላባከነ ደግሞ ጉዳት ነው። ምክንያቱም እድሜ ይሄዳል፣ ብዙ ነገሮች አልፉታል፣ ብዙ chance ኦች አልፉታል ማለት ነው። ያ እንግዲህ ከተጠቃሚዎች ሳይሆን ከተጎዱት ነው ማለት ነው። ጥቅምም ጉዳትም አለው። ግን ጥቅሙንም ጉዳቱንም ራሳችን ማስተካከል እንችላለን ማለት ነው። ስምንተኛ ከዩቱብ ሶስት የምትወጃቸውን ሰዎች ነው የሚለው። ዩቱብ ላይ መጀመሪያ የምወዳቸው አሊና ሰዓዳ እና ሰዓዳና አሊን በጣም ነው የምወዳቸው። በነገራችን ላይ እኔ ብዙ ማለት እፈልጋለሁ ስለእነሱ ማለት ነው። ምክንያቱም አንዳንድ ሰው ያኔ ይህን ነገራቸውን ላያውቅላቸው ይችላል። ግን እኔ የማውቅላቸው በምንድን ነው? የሰው ልጅ ሲያበረታቱ ነው የማያቸው። ዛሬ ላይ የምናያቸው፣ እዛ ላይ ደርሰው የምናያቸው YouTuber ኦች በሰዓድና ባሌ ነው ያደጉት። እነሱ ናቸው ቤታቸው እያመጡ እያስተዋወቁላቸው ብዙ ነገር እያደረጉላቸው። በቃ የሰው ልጅ አይመቀኙም ማለት ነው። እነሱ በጣም ነው የምወዳቸው። ለእንትንም ሳይሆን በነገራችን ላይ ሳዲ ሀገሬ ልጅ ነች። ግን በዚያ ሳይሆን ደግሞ ያው እኔ ግን መልካም ስራቸውን ነው የምወድላቸው ማለት ነው። የሰው ልጅ በቃ እኔ እንጃ ከፍ ያደረገን ሰው እወዳለሁ። አንደኛ እነሱ ነው የምወዳቸው፣ ሁለተኛ ደግሞ አህመድ ወሎ ቲዩብን እወደዋለሁ ማለት ነው። አህመድ ወሎ ቲዩብ ስለ ሰው አያወራም። አንደኛ የምወደው ስለ ሰው አያወራም። አንድ ስለ ሀገሩ ነው የሚያወራው። በቃ እሱም በጣም ነው የምወደው። እና ማሚ ቲዩብ በነገራችን ላይ አንግባባም። እኔ ማንኛቸውም ጋር አልግባባም፣ ግን ግዴታ ያን እንትን ከሆነ ግን እነዚህን ሶስቱን እወዳቸዋለሁ። ማሚ ቲዩብ የአህመድ ወሎ ቲዩብ ጓደኛ ማለት ነው። እነዚህን ሶስቱን እወዳቸዋለሁ። 10ኛ አስቂኝ አስቂኝ የስደት ገጠመኝ የሚለው ብዙ አለ በነገራችን ላይ፣ ግን አንዱን ልንገራችሁ ካሳቃችሁም ካላሳቃችሁም ማለት ነው። ወዲያው መጥቼ ከቢሮ መጥቼ አረበኛ ምንም አልችልም። ሲጀመር ቢጠቅሱኝም ምንም ቢሉኝ አልችልም። እኔ ሲጀመር አይኔን ፈጦ ዝም ነው የምለው ማለት ነው። በዛ ላይ ደግሞ ያኔ ስደት ስንወጣ ትንሽ ሆነን ነው የወጣ ነው ማለት ነው። እና ሴትዮዋ ልጆች አሏት፣ በጣም ትላልቅ ወንዶች አሏት። እና ሴትዮዋ እንደማላቅ ስላወቀች መሳቅ ስለፈለገች በቃ ልጅን ማግባት ትፈልጊያለሽ እንደምናምን ስትለኝ okay ያለችሽን ሁላ okay በይ ብለውኛል ቢሮ ላይ፣ በቃ ያለችሽን okay በይ፣ እሺ በይ፣ ታዘዢ፣ ሂጂ ስትልሽ ሂጂ፣ ነይ ስትልሽ ነይ ምናምን ብለውኛል። በቃ እኔ okay ም ብቻ ነው የማውቀው። ማግባት ትፈልጊያለሽ እንዴ ስትለኝ okay አልኳትኝ። ከዛ በቃ ልጄን እድርሻለሁኝ አለችኝ። ከዛ okay የምትለኝ ሁላ okay ነው የምላት ማለት ነው። እና በጣም ትስቃለች። እንዴ ሴትዮ ምን ሆና ነው የምትስቀው እያልኩኝ class መጥቼ ብቻዬን አለቀስኩ። መጨረሻ ላይ ምን ሆና ነው ምናምን ነገር ብዬ ሲጨንቀኝ ነው፣ ምንም አላለችኝም፣ ግን ሲጨንቀኝ አለቀስኩኝ። እና የሆነች ባንጋሊ ነበረች የምትሰራ እኔ ጋ እና ትስቃለች። ብትለኝ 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 አልገባኝ አለ፣ እንደዚህ ነው የምትልሽ እያለች ማለት ነው። ከዛ ትስቃለች ሁሌ እና ልጁ ሲመጣ ነገረችው ማለት ነው። ልጁ ሲመጣ እኮ እንደዚህ እንደዚህ ብያት እኮ okay ልጅ ምናምን እያለች ትነግረዋለች። የገባኝ ግን በኋላ ቋንቋ ሲችል ነው ማለት ነው። እና ቋንቋ በቻልኩበት ጊዜ ወዲያው ያች ባንጋሊዋ ነገረችኝ። ያለችሽ እኮ ነው okay ያለቻት ምናምን ነገር ስትለኝ በጣም ደነገጥኩ። በጣም ደነገጥኩና በቃ በዚያ በልጅ ባጠገብ አላልፍም፣ እሱ ባለበት አላልፍም። በቃ በሌለበት ነው እየተሸወርኩ የሚሄደው ማለት ነው፣ ለብዙ ወራት ማለት ነው። እና በጣም ቤቱ ይስቃሉ። በቃ እንደ ልታገቢ ነው የመጣሽው ወይስ ልትሰሪ ነው የመጣሽው አለኝ። እንደውም ትንሹ ልጅ ማለት ነው ለማግባት ነው ለመስራት የመጣሽው ብሎኝ ያውቃል። እሱ ያው አስቂኝም ከሚባሉ ገጠመኝ ሳይሆን እንግዲህ ትልቁ ገጠመኝ እሱ ነው። ብዙም አይነት ገጠመኝ ገጥሞኝ አያውቅም እንግዲህ ማለት ነው። 11ኛ ደግሞ ሀገራችንን በአንድ ቃል ግለጭ ነው የሚለው። ሀገር ማለት እናት ናት። ያው እናቴ በጣም ነው የምወዳት ሀገሬ ማለት ነው። ወላሂ ሀገሬ በጣም ነው የምወደው እና እናቴ ነች። 12ኛ በዩቱብሽ ላይ ምን ለመስራት አስበሻል ወደፊት ነው የሚለው። በዩቱቤ ላይ ምንም አይነት እንትን ሀሳብ ቅይር የሌለው፣ ድሮም የማስበው የወደቀ ሰው ለማንሳትና ሰው የማያያቸውን ሰዎች ለማግኘት ነው የምፈልገው ማለት ነው። በዩቱቤ ላይ በቃ መልካም ሰሪ ከሚባሉ ሰዎች ጋር ነው የምሆነው ኢንሻላህ ሀገሬ ስገባ ማለት ነው። እዚህም ሁኜ ያው እሞክራለሁ፣ ግን ሀገሬ ስሄድ ደግሞ ይሄ ነገር እንደሚሳካልኝ እርግጠኛ ነኝ ማለት ነው። ዱአ አድርጉልኝ፣ አበረታቱኝ። እኔ ለመልካም ስራ ነው ዩቱቡን የምጠቀምበት እንጂ ያልፍልኛል በዩቱብ ሰርቼ ወይንም ዩቱብ ይሄን ነገር አድርጌ ይሄን አደርጋለሁ ብዬ አስቤ አላውቅም። በእርግጥ ወላሂ በቃ በተለይ ሀይቅ ከተማ ላይ ማንም የሚያያቸው ሞልተዋል። ሀይቅ ከተማ ላይ YouTuber የለም። ቢኖር እንኳ ራሱ አልፈው ደሴ አዲስ አበባ ነው የተቀመጡት። ሀይቅ መቼም ቢሆን ተነስታ አታውቅም ማለት ነው። ሀይቅን በቃ እኔ ራሴ ሀይቅ ማስጠራት እፈልጋለሁ ማለት ነው። ሀይቅን መቀየር እፈልጋለሁ ከተማዋን ሳይሆን ግን የወደቁትን ለማንሳት በጣም እየጣርኩ ነው ማለት ነው። በእርግጥ ገና ዩቱብ ያኔ በፊት ዩቱብ ነበረኝ። ያ ዩቱብ ተዘግቶብኛል፣ copyright አሳይቶ ልኳ ዘግቶብኛል። አሁን አዲስ ነው የከፈትኩት። ብዙ subscribe ም ነበረኝ ሂዶልኝ ነበረ። አሁን እንግዲህ አዲስ ዩቱብ ከፍቻለሁኝ። በሱ ዩቱቤ እንግዲህ ሀገሬን በቃ ማለት በተለይ ሀይቅ ከተማዋን፣ ገጠሩ እንኳ ብዙ ግን ሀይቅ ከተማ ላይ በጣም የወደቁ ሰዎች አሉ፣ በጣም የተጎዱ ሰዎች አሉ። እነሱን ማውጣትና እነሱን መርዳት ነው የምፈልገው። ሀሳቤ ደግሞ እንደሚሳካልኝ እርግጠኛ ነኝ ማለት ነው። ሀሳቤ የሚሳካልኝ ደግሞ እናንተ ስትደግፉኝ ነው። አበረታቱኝ። ምንም የሚከፈልበት ነገር የለም። የአንድ ሰው ቪዲዮ share ብታረጉ፣ subscribe ብታረጉ፣ like ብታረጉ ምንም የሚከፈልበት ነገር የለውም። እንኳን አይደለም ለመልካም ስራ፣ prank ለሚባለው እንኳን ነገር ራሱ ስናሸረግድ ነው የምንውለው ማለት ነው። እና መልካም የሚሰሩትን ሰዎች አበረታቱ። እኔም ብቻ ሳይሆን ብዙ መልካም የሚሰሩ ሰዎች አሉ ማለት ነው። መልካም የሚሰራን ሰው አበረታቱ። መልካም ነገር ደግሞ ይውደድልን። እኛ ሀበሾች ስንባል ያው መልካም የሚሰራን ሰው መቼም ማበረታታት አናውቅም። ምክንያቱም YouTube ላይ አሁን prank ከሚደረግበት YouTube እና ስለ ሃይማኖት ከሚማሩበት ከሚያስተምሩበት YouTube ብትሄዱ አንድ አይደለም። ስለ ሃይማኖት የሚወራው ቢያንስ 1000 ሰው ቢያዩ ነው። Prank ግን እስከ 100,000 ይታያል፣ እስከ 200,000 ይታያል። ለምን? እኛ መልካም ነገር አይወድልንም ማለት ነው። ስለዚህ መልካም ነገር ላይ እንሳተፍም፣ ለመልካም ነገር እንሩጥ። ምንም አይነት ጨፋሪ ብንሆን፣ ምንም ያኔ ሀያ እንኳ ብናጣ ግን ለመልካም ነገር እንሽቀዳደም ማለት ነው። ይሄን ነገር ነው ማስተላለፍ የምፈልገው። በመጨረሻ ማስተላለፍ የምፈልገው ግን ብዙዎቻችሁ ልጆች አማራ ነሽ ኦሮሞ ብላችሁ ከአሁንም በፊት ቪዲዮ ላይ ተናግሬያለሁ። ግን ግልጽ ለማድረግ የምፈልገው ነገር አማራ ነሽ ኦሮሞ ማለት ኦሮሞ ያኔ አማራ ውስጥ ሆነሽ ኦሮሞ ድብልቅ አለብሽ ወይ ለሚባለው እኔ የለብኝም። እኔ ጥርት ያልኩኝ አማራ ነኝ። በዚያ ላይ ወሎዬ ነኝ። ሀይቅ ሆኖ መቼም ኦሮሞ የለም ታውቃላችሁ። ሀይቅ ከተማን የማያውቃት የለም ማለት ነው። እና እኔ ጋላ አይደለሁም። እኔ አማራ ነኝ። ለዚያውም ወሎዬ ነኝ ማለት ነው። በዚያ ላይ ብዙዎቻችሁ ጥያቄ የሚሆንባችሁ ነገር ስለ እኔ ለምን አማራ ነኝ አትይም፣ ወሎዬ ነኝ ለምን ትያለሽ፣ አማራ ነኝ አትይም የምትሉት ነገር እኔ ወሎዬ ማለት ወሎ ማለት ባለብኝ ሰዓት ወሎ እላለሁ። አማራ ማለት ባለብኝ ሰዓት ደግሞ አማራ እላለሁኝ እንጂ ስለ ወሎ ማውራት እያለብኝ አማራ አልልም። ስለ አማራ ማውራት እያለብኝ ደግሞ ወሎ አልልም ማለት ነው። ይህ ነገር ደግሞ እንዲገባችሁ እፈልጋለሁ። እኔ አማራ ነኝ፣ ግን በማስተላለፍባቸው ነገሮች ላይ ለምን አማራ አትይም ነው ብዙዎቻችሁ የምትሉት ማለት ነው። ማለት ባለብኝ ሰዓት እያልኩ ነው። እኔ የምር ነው የምላችሁ። መጀመሪያም ተናግሬያለሁኝ። መጀመሪያ ጊዜ YouTube ላይ ስመጣ፣ መጀመሪያ YouTube ላይ ስመጣ እኔ ነኝ ፋኖ ብዬ፣ sorry፣ ቲክቶክ ላይ ስመጣ እኔ ነኝ ፋኖ ብዬ ቲሸርት ያሰራሁት ማለት ነው። ለመጀመሪያ ጊዜ ፋኖ ብዬ እንዲሁም እኔ ብዙ ልጆች ይጠይቁኝ ነበር የት አሰራሽ እየተባለ። ያሰራሁትም በጦርነቱ የሆነ የጎንደር ልጅ ነበረ። የእሱን ፎቶ አድርጌ ፋኖ ብዬ አሰርቻለሁ። እንግዲህ እኔ አማራ ባልሆን፣ እኔ አማራን ብጠላ ለምን ፋኖ ብዬ ሸሚዝ አሰራሁኝ? ስሜ ራሱ የፋኖዎቹ ነበር የሚለው። እናንተ ግን ያው ከንግግር የሰው ልጅ ከተግባሩ ይልቅ ንግግሩን ስለምትከታተሉ ነው ማለት ነው። እና በእንደዚህ አይነት ነገር ላይ ብዙዎቻችሁ ባትጠይቁኝ በጣም ደስ ይለኛል። በውስጥ መስመርም እየጠየቃችሁኝ ነው ማለት ነው። እና በጣም ነው የማመሰግነው። ጥያቄን ጨርሻለሁ። ሌላ ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ። በሌላ ቪዲዮ እመጣለሁ ማለት ነው። በራሴ YouTube እመጣለሁ ኢንሻአላህ። ለምታበረታቱኝም subscribe ለምታደርጉኝም ክበሩልኝ። በጣም ነው የማመሰግነው። በጣም።